ሰላም ጤና ይስጥልኝ ውድ የ social media ድረገጽ ተከታታዮች፣ ሞቅ ያለ ሰላምታዬ ሁላችሁንም በያላችሁበት ቦታ ይድረሳችሁ እያልኩኝ፣ እንግዲህ ሁላችሁም እንደምታውቁ በትላንትናው ዕለት በጀርመን ሀገር በፍራንክፈርት ከተማ ላይ ራሱን ባላደራ ምክር ቤት ብሎ የሚጠራው በኤርሚያስ ለገሰ የሚመራው ማለት ነው ስብሰባ ትላንትና በጀርመን በፍራንክፈርት ከተማ ላይ አድርጎ ነበረ። እንግዲህ ያ የነሱ ስብሰባ ምን ይመስላል የሚለውን አንድ ሁለት ሶስት ነገሮችን ለመናገር ፈልጋለሁ በአማርኛ ማለት ነው። እንግዲህ ሁላችሁም እንደምታውቁ ሁላችንም ኢትዮጵያኖች ነን። በዛች ሀገር ውስጥ ተቻችለን በፍቅር ተከባብረን ለረጅም ዓመታት አብረን ታግለን ተሰውተን የዛችን ሀገር ሕልውና ደህንነትና የዛችን ሀገር ሰላም አብረን ስናስከብር አብረን ስንኖር እዚህ ደረጃ ላይ ደርሰን ነበር። ነገር ግን ራሳቸውን ባላደራ ብሎ የሚጠሩ ጽንፈኞች ነው የምላቸው እኔ ካሁን በኋላ። በትላንትናው ዕለት ፍጹም ኦሮሞና ሙስሊምን ያገለለ ስብሰባ ነበረ። ሁላችንም ጨምሮ በትላንትናው ዕለት በዛ ቦታ ላይ ተገኝተን ነበረ። እኛም በተገኘንበት ወቅት ያሉን ጥያቄዎችን ፍጹም ሰላማዊ በሆነ መንገድ፣ ዲሞክራሲያዊና ፍትሃዊ በሆነ መንገድ በተረጋጋ መንፈስ ጥያቄዎችን ለመጠየቅ ጽፈን መጥተን ነበረ። እንግዲህ እነሱ ያደረጉት መጀመሪያ ስብሰባው እንደ ኢትዮጵያዊነት ነው እና public ነው፣ open ነው ብለው ነበር። እኛም እንግዲህ ያለነው ቄሮች እዚህ ያለነው የኦሮሞ ተወላጆች ቀርበን ነበረ። እሱ መጠየቅ ያለብን ጥያቄዎች ነበሩን። ጥያቄዎቻችንን አዘጋጅተን በሰላም ገብተን ነበር። እንግዲህ ከዛም የተወሰኑ ሰዎች ቀለም እየለዩ ወይ ደግሞ ማንነትን እየለዩ ሃይማኖትን እየለዩ ይሄኛው ኦሮሞ ነው አውጣው እያሉ ፖሊሶችን፣ የዚች ሀገር የጀርመን ሀገር የፌዴራል Bundespolizei ይባላሉ። እነሱ ጋር በመደወል ገጀራ ይዘው ነው መጡት፣ ቢላ ይዘው ነው መጡት ብለው wrong information ለእነሱ በመስጠት የተወሰኑ ሰዎች ከዛ ሊያወጡን ችለዋል። ፖሊሶቹ ደግሞ ሲፈትሹን ከላያችን ላይ ምንም ነገር አላገኙም። እንግዲህ እኛም በሰላማዊ ነው ከዛ ጋር ሄድነው። ያው እንደምታውቁ በማንነት ላይ ያተኮረ especially የኦሮሞን ጥላቻን ያነገበ ለኦሮሞ ምን ያህል phobia እንዳለባቸው በትላንትናው ላይ አይተናል። እንግዲህ አዲስ አበባ ባላደራ ብለው ተደራጅተው የኦሮሞን ማንነትን ለማንቋሸሽ ወይም ደግሞ ቤታቸውን ዘግተው ለብቻቸው ሰውን ለማማት ነበር የነሱ ፕሮግራም። ያው እንደምታውቁ ከነ ኤርሚያስ ወይም ደግሞ ባልደራስ ከሚባለው ጽንፈኛ ቡድን መቼም ጥሩ መልስ ወይም ደግሞ ጥሩ ነገር ጠብቃለሁ ብለህ ማሰብ የማይቻልበት ጊዜ ላይ ደርሰናል። እኛም እንግዲህ ፖሊሶች መጡ። ፖሊሶች የተወሰኑ ሰዎችን አወጡ። እነዚህ ሰዎች አስቡ እንግዲህ እኛ ንጹህ ኢትዮጵያዊ ነን፣ ጥያቄ ለመጠየቅ ነው መጣ ነው ብለን ስንነግራቸው እናንተ ኦሮሞ ናችሁ መጠየቅ አትችሉም ብለው እያንዳንዱ ኦሮሞ ከዛ ቤት ውስጥ ሊያወጡ ችለዋል። እንግዲህ የት ሆኖ ኢትዮጵያዊነት የታለ ኢትዮጵያዊነት የሚለው? ለምሳሌ እነሱ ስለ ኢትዮጵያ ነው አብዛኛውን ጊዜ የሚያቀለቁት ወይም የሚያወሩት። እንግዲህ ኦሮሞን 50 ሚሊዮን ሕዝብ ያገለለ ኦሮሞን ጭራቅ አድርጎ ለመሳል የፈለጉ ጽንፈኛ ቡድኖች ናቸው እነዚህ ቡድኖች። ሁለተኛ ምን ነበር? አንዱ ጓደኛዬ እውነት ለመናገር ልሙጡን ባንዲራ ለብሷል። I think የሲዳማ ልጆች ራሱ እዛ ውስጥ ነበሩ። በ normal በአካል የመጡ አሉ። ከዛ በኋላ ልሙጡን ባንዲራ ለብሶ የእነሱን ባንዲራ ለብሶ ይሄማ በባንዲራ አያታልለንም፣ ይህንንማ እናውጣው፣ አውጡት፣ እንዳይሸውዳችሁ እያሉ ልሙጡን ባንዲራ የያዘውን ኢትዮጵያ በኢትዮጵያዊነት ሊያምን ይችላል ወይ ደግሞ ባልደራስ ራሱ ሊያምንበት ይችላል። እንደዛ ተደርገው ተገፍተው ነው የወጡት። እኔም ራሴ ከዛ ቤት ውስጥ በፖሊስ ተገፍቼ ወጥቻለሁ። አውጥተውናል። ከወጣም በኋላ ደግሞ በፖሊሶች ዲሞክራሲ ሀገር ነው ያለነው። ምንም ሰውን ማስፈራራት ምናምን የለም። ትሄዳለህ፣ አለቀ። ከዛ በኋላም በሌላ መንገድ በተለያዩ መንገዶች ተደራጅተህ ትገባለህ። ወንድሞቻችንም አንገብጋቢ ወሳኝ ጥያቄዎችን ለኤርሚያስ ለገሰ አቅርበውለት ነበር። እንግዲህ ወደ ጥያቄው ሳልገባ በፊት እንዴት ነው ምንገባው እዚህ ቤት ፖሊስ ካወጣን በኋላ ብለን የምናይ ከሆነ ቁም ነገር እውነቴን ነው የምላችሁ፣ አዳምጡኝ። ስምን ያያሉ፣ Ausweis ወይም ደግሞ የዚህ ሀገር identity ወይ ደግሞ ID card፣ ID card ን ይቀበሉና ስም ጉተማ አዋስ ወይም ደግሞ ጫላ ቡልቱም ካለ ወይ ደግሞ ስም የኦሮሞ ስም ካለው ወረቀትን እያዩ ከበር ላይ ሰውን ሲመልሱ ነበር። ከውስጥ አወጡን አይደለም። ሁለተኛ ዳግመኛ ለመግባት ስንሄድ ደግሞ የሰውን መታወቂያ እየተቀበሉ ID እየተቀበሉ የሙስሊም ስምን ያለው ሰውና የሙስሊም ስም ያለው ሰውና ኦሮሞ ከሆንክ ኦሮሞ ብቻ በመሆን ከዛ ጋር ተገፍትረህ ተገፍተህ ትወጣለህ ማለት ነው። የእነዚህ ሰዎች ዓላማቸው ምንድን ነው? ሁላችሁም እዩ። ሙስሊምን ያገለለ፣ ኦሮሞን ያገለለ የባልደራስ ስብሰባ ትላንትና በጀርመን ላይ ተካሂዶ ነበረ። ነገር ግን ጠንካራ ጠንካራ ሰዎች አሉ። Especially አብዲ ይባላል ወንድማችን ከሞሽን የመጣው፣ ተረጋግቶ የጠየቀውን ጥያቄ ራሱ አጥግቢኝ መልስ አልሰጠውም ለሱ። የጠየቀው ጥያቄ ደግሞ ትክክለኛ ጥያቄ ነው። ያኔ ለወያኔ ስታሸረግድ በነበርክበት ወቅት በአንቀጽ 49 ደግሞ በልዩ ጥቅም አምነህ ስልጣን አግኝተህ በ communication ውስጥ እዛች ሀገር ውስጥ ስትሰራ ነበረ። ብዙ ወጣቶችን እንደ ቅጠል ስታስረግፍ ነበር፣ ስታስገድል ነበር፣ ስታሳስር ነበር፣ ከአገር ስታሰድድ ነበረ። ኢህአዴግ ራሱ በቅርብ አሁን ለምሳሌ ይቅርታ ጠይቋል፣ አጥፍተናል ብሎ። እሱ ኤርሚያስ ለገሰ እንደ ኤርሚያስ ለረጅም ዓመታት ከህወሓት ጋር ከTPLF ጋር ሲሰራ የነበረ ሰው ይቅርታ የኢትዮጵያን ሕዝብ ትጠይቃለህ ወይ? ጠይቀስ ታውቃለህ? ለመጠየቅ ዝግጁ ነው። ለዚህ መልስ የለውም። ለዚህ መልስ የለውም። ይሄ ወሳኝ ጥያቄ ነው። አንቀጽ 49ን ደግሞ አምኖበት ነው የገባው። አዲስ አበባ የሚለውን ነገር ዛሬ ከየት አምጥቶ ነው ያነሳው የሚሉትና ብዙ አነጋጋሪ ጥያቄዎች ተነስተዋል። ለተጠየቁት ጥያቄዎች ደግሞ መልስ ሳይሰጥ አደባብሶ ለመሄድ የሚፈልግ ሰው ነው። ያ ብቻ አይደለም። ስለ ማንነት ጉዳይ አነሳ። ማንነት ይወለዳል፣ ያድጋል፣ ይሞታል አለ። ለምሳሌ ሳይንሳዊ ጥናት ያካሄዱ የደቡብ ምሁራኖች አሉ አለ። አልሰማችሁም? እንደ እዛ ላይ ካያችሁት እንዴት አልሰማችሁም እስካሁን? ደቡቦች አለ ማንነትን ለመፍጠር እየሄዱ ነው። ጥናት ሲያደርጉ የደቡብ ብሔር ብሔረሰቦችና ህዝቦች እንዳሉ ራሳቸውን identity ያቸውን ወደ ደቡብ ከምባታው፣ ወላይታው፣ ሲዳማው፣ ሁሉም ደቡብ ውስጥ ያሉ ብሔር ብሔረሰቦችና ህዝቦች ማንነታቸውን ሲዳማነትን ትቶ ደቡብ ብሎ ራሱን እንዲጠራ፣ ወላይታ ወላይታነቱን ትቶ ደቡብ ነኝ ብሎ ራሱን እንዲጠራ የማንነት እየተፈጠረ ነው። ይህን ደግሞ አምኖበት ተቀብለው እየሄዱ ነው። ስለዚህ ደግሞ እኛ በሚቀጥሉ 5 ዓመታቶች ውስጥ አዲስ አበቤ የሚባል ማንነት እንፈጥራለን። ይህን ነገር ከአንድም ሁለት 1000 ጊዜ በላይ ደጋግሞ ተናግሯል። እንግዲህ በትናንትናው ዕለት ከዛ ቤት ውስጥ የወጡ አዲስ አበባ ማንነትን ለመፍጠር ነው አይደለም ሄደው የኦሮሞ ልጆች የፊንፊኔ ተወላጆች አሉ። እምብርታቸው እትብታቸው እዛ ጋር የተቀበሩ ልጆች አሉ። እኔም ማውቃቸው ልጆች ከፈለጋችሁ አምጥቼ ነው ማሳያችሁ። እነዛን ልጆች እንግዲህ identity አዲስ አበባን እንፈጥራለን ካለ በዛች ከተማ ውስጥ በሚሊዮን የሚቆጠሩ ኦሮሞ ይገኛል። በዙሪያ ያለው ኦሮሞ ነው። በከተማ ውስጥ የሚገኘው ኦሮሞ ነው። የተለያየ የመንግስት ቢሮዎች ውስጥ የሚሰሩ እነሱ ናቸው። እንግዲህ እነዚህን ሰዎችን አግልለህ ቤት ዘግተህ እሱን ውጣ ብለህ አባረህ በፖሊስ ወይም ደግሞ ID ውን እያየ security አቁመህ ሙስሊም ከሆነ ወይ ደግሞ የኦሮሞ ማንነት ካለው የኦሮሞ ስም ካለው ከዛ እየመለስክ እያየ birth place ሁሉ ሲያዩ ነበር። የትውልድ ቦታ እኔ የትውልድ ቦታን በደንብ አይቻለሁ። የትውልድ ቦታን እያዩ ትውልድ ባሌ ውስጥ ከሆነ፣ አርሲ ውስጥ ከሆነ፣ ሐረር ውስጥ ከሆነ፣ ጅማ ወለጋ አካባቢ ከሆነ አትገባም። በፍጹም አስገቡም። በፍጹም አትገባም። እንደዚህ አይነት ባልደራስ ነው ያለው። እንደዚህ አይነት ጽንፈኞች ነው ያሉት። ስለዚህ እኛ ደግሞ እስከ መጨረሻው ድረስ እንታገላቸዋለን። አዲስ አበባ የሚባለውን ማንነት በ5 ዓመት እፈጥራለሁ አልክ። ከዛ በኋላ ደግሞ አዲስ አበባ የሚፈጠረው ደግሞ ኢትዮጵያዊ ነው አልክ። በፊት አንድ ኢትዮጵያ ትሉ ነበረ። እኔ ኦሮሞ ኢትዮጵያዊ ነኝ ካልኩ አይ እንደዛ አትበል፣ ኦሮሞ አትበል፣ አዲስ አበቤ ነኝ ጠይቆ ነበር አብዶ ቃዲ አባጀበል ወንድማችን። ዲሲ ላይ ሰላማዊ ሰልፍ አስወጥተህ ህዝቡን አንተ ፊት ለፊት ቆሞ አንተ አጠገብ ሆኖ ቆመው ህዝቡ ጋላ ብሎ ሲሳደብ ነበረ። አዎ፣ ራሳቸው ያደራጁ ራሳቸው ያስወጡ ሰዎች ናቸው። አንድ ሰው እኮ ዝም ብሎ ሲወጣ ለዓላማ ነው የሚወጣው። የሚናገራትን ቃል እኮ ወይ እኔ ማይኩን ከያዝኩኝ ወይ ደግሞ እኔ መፈክር የምል ከሆነ ተጽፎ የሚሰጠኝ ነገር አለ ወይ ደግሞ የሆነ ምክር ተሰጥቶኝ እዛ ጋር መጥቼ ነው የምናገረው። እነሱ ግን እኛ ጥያቄ ለመጠየቅ ነው ራሱ መልስ ሊሰጡን ያልቻሉ ሰዎች ናቸው። አንድ ይሄ ነው። ሁለተኛ ላይ ደግሜ መጣው። እኔ ፖሊስ ካስወጣኝ በኋላ ደግሜ መጣው። በሰላማዊ መንገድ ጥያቄ ጠይቃለሁ፣ ጥያቄ መጠየቅ ፈልጋለሁ ብዬ መጣው። ጥያቄ ጠይቃለሁ ብዬ በመጣበት ሰዓት ምን ቢሉኝ ጥሩ ነው?
አዩ፣ ወረቀቴን ሲያዩ ጊዜ ከዛ እኔ ጥያቄ ለመጠየቅ ፈልጌ ነው፣ ስለዚህ መግባት ፈልጋለሁ ስላቸው ጊዜ ምን እንዳሉ ታውቃለህ? አንተ አብይን ትቃወመዋለህ ወይስ ትደግፈዋለህ አሉኝ። አስቡ፣ አብይን ትደግፋለህ ወይስ ትቃወማለህ አለኝ። አይ እኔ እኮ የአብይ ተቃዋሚ ነኝ ስለው ጊዜ አዎ እንደዛ ከሆነ ግን ትገባለህ አለኝ። አስቡ፣ ይህን ያህል ለኦሮሞ መሪዎች፣ ለኦሮሞ ታጋዮች፣ ለኦሮሞ ጀግኖችና ለኦሮሞ ሕዝብ ላቅ ያለ ጥላቻ አላቸው፣ ፎቢያ አለባቸው ማለት ነው። የባልደራስ ደጋፊ ነህ ይላል በር ላይ ቆሞ። አዎ የባልደራስ ደጋፊ ነኝ ካላልክ አትገባም፣ አያስገቡም። Security አለ፣ ያስወጡሃል፣ አለቀ። እንግዲህ አስቡ፣ እንደዚህ አይነት ጽንፈኝነትን ይዘው ኦሮሞ የሚያገል፣ ሙስሊሙ ማህበረሰብ የሚያገል ዓላማን ይዘው የት ድረስ ለመጓዝ ነው እነሱ የሚሄዱት ነው የኛ ጥያቄ። አንድ ይሄ ነው። ሁለተኛ ደግሞ ምን አለ ኤርሚያስ ለገሰ? እዩ እዩ፣ ለሙስሊሙ ምን ያህል ጥላቻ እንዳለባቸውና ለኦሮሞ ሕዝብ ምን ያህል ጥላቻ እንዳላቸው የእነሱን ፕሮፓጋንዳ ሲነዛ ምን አለ? አዳምጡኝ አለ። እሺ፣ በደቡብ ውስጥ ለምሳሌ በሲዳማ ዞን በቅርብ ሰባት ቤተክርስቲያኖች ተቃጥለዋል አለ። ለምንድን ነው ቤተክርስቲያኒቷ ልትቃጠል የቻለችው? ኢትዮጵያዊነት ቤተክርስቲያኒቷ ውስጥ ብቻ ስላለ ነው አለ። አዳምጡ፣ አባባሉን አዳመጣችሁት? በቤተ ክርስቲያኒቷ ውስጥ ብቻ ነው ኢትዮጵያዊነት ያለው፣ ለዛ ነው የተቃጠለው አለ። ከዛ ወንድማችን ረጅም መንገድ ከ500 ኪሎ ሜትር በላይ ተጉዞ የመጣ ወንድማችን አብዲ ይባላል። ምን አላቸው? ተነስቶ ጎንደር ላይ የተቃጠለው መስጊድሳ ምንድን ነው ሲለው ጊዜ አፉን ዘጋ፣ ወሬው cut ቆመ። በቃ stuck ነው ያደርገው። ልክ track እንደሚያደርግ CD track አድርጎ ቆመ ማለት ነው። ይህን ያህል ለሙስሊሙ ማህበረሰብና ለኦሮሞ ህዝብ፣ ለኦሮሞ ምሁራኖች ጥላቻ ያላቸው ህዝቦች ናቸው። እነ ኤርሚያስ ለገሰ እውነት ነው። ከዚህ በፊት ከኢትዮጵያ መንግስት ጋር ለረጅም ዓመት ሲሰሩ ነበር። ወጣቶቹ ሲያሳስሩ፣ ሲያሰድዱ፣ ተማሪዎችን፣ ብዙዎችን፣ ኮሚኒኬሽን ቢሮ ነበረ። ከደህንነት ጋር በቅርበት ይሰራ ነበረ። ኮሚኒኬሽን ቢሮ ማለት ከደህንነት መንግስት ጋር ቢሮ ጋር በቅርበት ነው የምትሰራው። የምታስገድለው አንተ ነህ፣ የምታሳስረው፣ የምታሰድደው አንተ ነህ። ለዛ ደግሞ ይቅርታ ጠይቃል የሚለው ጥያቄም ቀርቦለት ነበረ። እና እውነቴን ነው የምላችሁ፣ የአዲስ አበባ ተወላጆች ምርጥ ቄሮች ወንድሞች አሉ። ፊንፊኔ ውስጥም አሉ፣ እዚህም አሉ። በትላንትናው ዕለትም ተገፍተው ነው የወጡት። እነዚህን ግዙፉን የተከበረውን በገዳ ስርዓት የሚተዳደረውን ማህበረሰብ እየገፋ፣ ወደ ጎን እየገፋ አንተ ከማን ጋ ነው አዲስ አበባ ማንነት ፈጥራለሁ የምትለው? ለምሳሌ የደቡብ ህዝብ ወይ ደግሞ ሲዳማ ህዝብ የራሱ ክልል እንዳይሆን ለሲዳማ ህዝብ ያላቸውን ጥላቻ በትላንትናው ዕለት አሳይተውናል። የሲዳማ ልጆች ከዛ ሲያስወጡ ነበር። የሲዳማ ልጆች፣ እኔም ማውቃቸው የሲዳማ ልጆች ጥያቄ ለመጠየቅ የመጡትን ምንድን ነው እንደው እነሱ እንደወጡ ነው ይህን ጥያቄ ያለው እሱ። በቅርብ በደቡብ በሲዳማ ውስጥ ሰባት ቤተክርስቲያኖች ተቃጥለዋል። ቤተክርስቲያኒቷ የተቃጠለችበት ዓላማ ኢትዮጵያዊነት ለማጥፋት ነው። ኢትዮጵያዊነት የቀረው ደግሞ ያለው ቤተክርስቲያኒቷ ውስጥ ብቻ ነው። እንግዲህ እንደዚህ አይነት ንፍጥ ጭንቅላት ይዘው ያችን ሀገር ወደማይሆንበት ሊመሯት የሚፈልጉ ጽንፈኞች አሉ። ትክክል። ምንድን ነው ኤርሚያስ ለገሰን በቀላሉ እንውሰደው። በቅርብ አብይ ከተመረጠ አሜሪካ እስኪሄድ ድረስ አብይ ማለት ነው ጸጥ ረጭ ብሎ ነበር። ከዛ በኋላ ዕለታዊ ወቅታዊ እያለ ኢሳት ላይ ቁጭ ብሎ የኦሮሞ ጥላቻ ፎቢያ፣ ኦሮሞ ጋላ ነው፣ ኦሮሞ ቄሮ ጽንፈኛ ነው፣ አሸባሪ ነው ምናምን እያሉ ስለ ኦሮሞ ምሁራኖች፣ አክቲቪስቶች ስም ሲያንቋሽሹ የነበሩ ዝቃጭ የወረዱ ጠባብ ትምክህተኞች መሆናቸውን ያሳዩን ትላንትም ደገሙልን፣ ከዚህ በፊትም እናውቃቸዋለን። ለተጠየቁ ጥያቄ 200 ምናምን ሰው ጅቡቲ ላይ የሞቱት የኦሮሞ ተወላጆች አሉ፣ ሶማሌዎች አሉ። ሞሮኮ ላይ የተደረገውን ግድያ የቄሮን ድምፅ ወይ ደግሞ የኦሮሞን ድምፅ የቄሮን ድምፅ ጨምረውበት በአፋን ኦሮሞ fake news ስታስተላልፉ ነበረ። ለዚህ መልስ ስጠን። ጸጥ። ከየት አምጣ መልስ? ስለዚህ እንደነዚህ አይነት ጠባብ ትምክህተኞች የሀገራችን ሕዝብ በሃይማኖት በማንነት እያከፋፈሉን ያሉ፣ አገራችን አገር ሆና እንዳትቀጥል እያደረጉ ያሉ ሰዎች ናቸው። ስለዚህ እኛ ሁላችንም እነዚህን ሰዎች ልንተጋቸው ይገባል። ከአሁን በኋላ ምንም አይነት እርምጃ እንዳይራመዱ እነዚህን ሰዎችን ማድረግ አለብን። እውነት አገራችሁ የምትወዱ ከሆነ፣ እውነት የኢትዮጵያን ሕዝብ የህብረ ብሔር የሆነቿን አገር እንደ አንድ ሀገር በፍቅር ተከባብረን፣ በሃይማኖት ሳንከፋፈል፣ በማንነት ሳንከፋፈል ያችን ሀገር ከጠላት ታድገን ጠብቀናት አጥንትና ደማችንን ከስክሰን እስከ ዛሬ ድረስ ያቆየናትን ሀገር አሁንም አገራችን አገር ሆና እንድትቀጥል እነዚህ ጽንፈኞችን ልንታደጋቸው ይገባል። እነዚህ ጽንፈኞችን እጃቸውን እንዳያስረዝሙ እጃቸውን መቁረጥ አለብን። እጃቸውን እንዳያስረዝሙ፣ ሀገራችንን እንዳይበትኑ። ሀገራችን ከ20 መንግስት በላይ ነው የምትሆነው እኮ ሀገራችን። ይህንን አስባችሁ ታውቃላችሁ? ሀገራችን ውስጥ ሩዋንዳ ውስጥ እኮ የተጣላው ሁለት ጎሳ ብቻ ነው። ሀገራችን ውስጥ ግን ከ20 መንግስት በላይ ነው የምንሆነው። ስለዚህ ኢትዮጵያ የምትባል ስም ለመጥፋት ነው የምትሄደው ማለት ነው። ስለዚህ እኛ ደግሞ ይህንን እንታደጋለን። እንኳን በትላንትናው ዕለት በፍራንክፈርት ከተማ ላይ ኦሮሞችን ብቻ እና ሙስሊሞችን እየለያችሁ እንኳን ያስወጣችሁ፣ የራሳችሁን ሰዎች ብቻ፣ በአይን የምታውቁ ሰዎችን ብቻ እያስገባችሁ ሌላውን ገለልተኛ አድርጋችሁ የኢትዮጵያዊነት ኢትዮጵያ ስብሰባ ስትሉ የማታፍሩ ማፈሪያዎች ናችሁ። እንተዋወቃለን። ጀርመን ሀገር ውስጥም ያላችሁም ብትሆኑ እያንዳንዳችሁ ID card እያያችሁ ስሙ ኦሮሞ ከሆነ የትውልድ ቦታ ባሌ ከሆነ ውጣ፣ የትውልድ ቦታ አርሲ ውጣ፣ የትውልድ ቦታ ሐረርጌ ተመለስ፣ የትውልድ ቦታ ጅማ ሂድ አንተም። ሁሉም የማን ID birth place እያዩ ኦሮሞ ሆኖ አዲስ አበባ የሚል ስም ወረቀቱ ላይ አለ፣ የትውልድ ቦታ የሚል አለ። ያን ራሱ የኦሮሞ ስም ካለው ሲመልሱ ነበር ትናንትና ግጥም አድርገው። እነዛን ሰዎች ላመጣላችሁ ይችላሉ፣ አስፈላጊ ከሆነ ማለት ነው። አስፈላጊ ከሆነ። ነገር ግን እነሱ ትላንትና ላደረጉት ድርጊት ይቅርታም ቢጠይቁ የእነሱን ይቅርታ accept አናደርግም። በጣም አግልለውናል። አዎ፣ በጣም አርቀውናል። ከዛ ጋር ኦሮሞን ሃይማኖት በሃይማኖትና በማንነት ላይ ተንተርሰው ያን ነገር ድርጊት ተደርጓል። ለዛ ድርጊት ደግሞ ብዙ ምሁራኖች ይቅርታ እንዲጠይቁ እየጻፉ ነው። I don't care፣ ሺህ ጊዜ ጥያቄ ይቅርታ ቢጠይቅ እኔ የእሱን ይቅርታ አልቀበልም። መጀመሪያም ይቅርታነቱን የምትቀበለው ሰው ለአንተ የሚያስብልህ ሰው፣ ለሀገር አንድነት፣ ለሰላም፣ ለመረጋጋት፣ ለእኩልነት፣ ለዲሞክራሲ፣ ለፍትህና ለሀገራችን ኢኮኖሚና እድገት የሚሰራ ሰው ከሆነ፣ የሚተጋ ሰው ከሆነ ያ ሰው ለማበረታታት አንዳንድ ሰው ሊሳሳት ይችላል፣ ይቅርታ ልትለው ትችላለህ። ነገር ግን 24 ሰዓት እንዳበደ ውሻ ስለ ኦሮሞ ጥላቻ phobia የሚያወራ ሰው፣ ኦሮሞ ጋላ እያለ የሚያሰድብ ሰው፣ ቄሮ ጽንፈኛ እያለ 24 ሰዓት ዕለታዊ ወቅታዊ እያለ ሚዲያ ላይ ቁጭ ብሎ የሚያወራ ሰው ለሱ ይቅርታ የማደርግበት ጊዜን የማቃጥልበት ምንም አይነት ነገር የለም። ስለዚህ ለይቅርታ ዝግጁ አይደለንም። እኛ እስከ መጨረሻው እንታገላቸዋለን። እስከ መጨረሻው በተፈለጋችሁ መንገድ ተደራጅታችሁ ብትመጡ፣ ነገር ግን ሰውን አገላችሁ እንደ ጭራቅ አድርጋችሁ ሰውን ስላችሁ ሰውን ገፍትራችሁ እያወጣችሁ እየገፋችሁ ሰው ሳይረብሽ አንድ ቃል ሳይናገር ኤርሚያስ ሳይመጣ ገና ስብሰባው ሳይጀመር ህዝቡ ያው ፎቶ ትናንትና ለቅቄላችኋለሁ። ህዝቡ ቁጭ እያለ ቁጭ ባለበት ቦታ ና አንተ ኦሮሞ ነህ ውጣ አስወጡት። እኔ ሄዳለሁ ኮሪደር ላይ ኦሮሞዎች ተሰብስበው መጥተዋልና እናስወጣቸው ይላሉ። ሰማለሁ እኮ የእነሱን ድምፅ እኔ እየሰማሁ። ከዛ በኋላ እነ ማሙና ቦ ይባላል ወንድሞቻችን አሉ፣ አብረን የመጣን እነ ብዙ ልጆች አሉ። ስማቸውን ልጠራላቸው ማልችል ሁሴን አሉ፣ እነ ሪያድ አሉ። ሁሉም ሰላማዊ ፍጹም ሰላማዊ የሆኑ ልጆች ናቸው። ማንም ምንም አላደረገም። ጽፈው ጥያቄያቸውን በሰላም ለመጠየቅ የመጡ ልጆች ናቸው። እውነት እናንተ በዲሞክራሲ የምታምኑ ከሆነ፣ እውነት እናንተ self confidence ወይም ደግሞ በራስ መተማመን ችሎታ ካላችሁ ያንን ነገር public ብታደርጉት ኖሮ ትላንትና ፕሮግራማችሁ እንደዛ አይጎሳቆሉባችሁም ነበረ። እኛም ብታስወጡ ጥያቄ መጠየቅ ያለባቸው ሰዎች ገብተዋል። ከረጅም መንገድ ተጉዞ መጥቶ ከሙሽን ከ500 600 ኪሎ ሜትር በላይ መኪና ነድተው የመጡ ወንድሞቻችን አሉ ማለት ነው። እንደዚህ አይነት ጠባብነት፣ ትምክተኝነት፣ እንደዚህ አይነት ዘረኝነት፣ ከዚህ የበለጠ ዘረኝነት ዓለም ላይ የለም። በፍጹም በፍጹም። አንድ ቀን የት ቦታ ኦሮሞ አንድን ብሔር ነጥሎ ከስብሰባው ላይ ወይ ደግሞ ከሰላማዊ ሰልፍ ላይ የሚሆን ከየትም ቦታ ነጥሎ አንተ ሂድ ከኛ ውስጥ፣ አንተ እንደዚህ አይነት ሰው ነህ፣ አንተ ከእከሌ ጎሳ ነው የመጣው፣ አንተ ከእከሌ ሰፈር ነው የመጣው እያለ ሰውን ያገለለበት በኢትዮጵያ ታሪክ የመጀመሪያ ቀናችሁ ማለት ነው። ብዙ እያስተማራችሁ ነው። በዚች አንድ ዓመት ውስጥ ብዙ ነገር ወንድምና ወንድም እንዴት እንደሚገዳደል አሳያችሁ። ኢትዮጵያዊነት በእናንተ እይታ ምን እንደምትመስል አሳያችሁ። ሰውን ማግለል እንዴት እንደሆነ አሳያችሁ። አንዱን ብሔር ነጥላችሁ ጭራቅ አድርጋችሁ ስላችሁ አንድ ብሔር ላይ ሌት ተቀን በተለያየ ሚዲያ አንዱ ሚዲያ ሰቅታችሁ አዲስ ሚዲያ ከፍታችሁ ኦሮሞ ላይ የምትዘምቱ እነ ሪዮት ይሄ 360 የምትሉት እንዳለ ምንም አታመጡም። የትም አትደርሱ፣ የትም አትደርሱ። የተከበረው ትልቁ የኦሮሞ ህዝብ እንዴት እንዴት እንደሚያንበረክክ ያውቃል። ኦሮሞ ሰውን አይነካም። ከነካው ግን በነካው መጠን መልስ ለመስጠት ለአንተ ዝግጁ ነው። አይነካህም። ከነካው ደግሞ ቁጭ ብሎ አያይም፣ እጁን ጠቅልሎ ስትነካው አንተም ይሄን ያህል ስትነካው እሱም ይሄን ያህል ይነካል። ያን ያህል እየተቻቻልን መኖር ካልቻልን፣ መገፋፋት ከመጣ እኛ በ peace ነው፣ በሰላማዊ መንገድ ነው። እኛ ጥያቄ ዝግጁ ነን። ምንም ችግር የለብንም። ራሳችሁን አዘጋጁ። በፈለጋችሁበት ሰዓት፣ በፈለጋችሁ ቦታ፣ በፈለጋችሁ ሚዲያ ላይ ጋብዙ፣ እንወያይ፣ እናውራ። እናንተ እውነት ለተንኮል ካልሆነ በስተቀር ለምን ኦሮሞ አገር ይመራል፣ ለምን አብይ አገር ይመራል በሚል እና ኤርሚያስ ለገሰ ደግሞ ከአንዴም ሁለቴም ሶስቴ አራት ጊዜ ለአብይ ደብዳቤ ጽፎ አብይ ሆይ ከአንተ ጋር መስራት እፈልጋለሁ እና ከእናንተ ጋር እንስራ በሚል accept ሁለቱም እሱና ያኛው ታስሮ የወጣው አንዱ 360 ላይ ነው። ሁለቱም ለአብይ ጽፏል። አብይ የነሱን አካሄድ አረማመድ ፖለቲካቸውን አካሄዳቸውን ስለሚያውቅ ያኔ አብረው የነበረው ከነ አብይ ጋርም እኮ አብረው ነበሩ። ያኔ እነሱ ኢህአዴግ ውስጥ ማን አሸርጋጭ አሽቃባጭ እንደሆነ ስለሚያውቅ የእነሱን ጥያቄ accept አላደረገም። አልቀበልም ማለት ጥያቄያቸውን በቃ ፖስታቸውን ወረወሩ፣ አለቀ። ከዛ በኋላ ነው ተከርብተው ወደ አብይ ላይ ዘመቻ፣ ኦሮሞ ላይ ዘመቻ፣ ቄሮ ላይ ዘመቻ፣ አዲስ አበቤ ልዩ ጥቅም የለም ምናምን ጅኒ ቁልቋል የሚለው። ከዚህ በፊት ጠየቁ አብዲ ትናንትና ትክክለኛ ጥያቄ። ያኔ አንቀጽ 39ን አንቀጽ 49፣ sorry፣ አንቀጽ 49 ስለ ልዩ ጥቅም ጉዳይ ነው የሚያወራው። ስለ ፊንፊኔና ስለ ኦሮሚያ ልዩ ጥቅም ነው የሚያወራው። አምኖበት አገር ሲመራ የነበረ ሰውዬ ዛሬ ከየት መጥቶ ነው አዲስ አበባ የሚባል ማንነት በ5 ዓመት ውስጥ እንፈጥራለን አሉ። ትናንትና እኮ ብለው ደቡብ ውስጥ ወላይታ የሚባል ነገር ሊቀር ነው የሚሄደው። የሰው ነገር እኮ እንደዛ ነው። ሲዳማ ሊቀር ነው የሚሄደው። ጉራጌነት ሊቀር ነው፣ ስልጤነት ሊቀር ነው። ስለዚህ ደቡብ ብለው ራሳቸውን ሊጠሩ ነው። እንደዛ እኮ ነው ያለው። ቪዲዮ ከፈለጋችሁ ለጥፍላችኋለሁ። የእሱ ቃል በቃል እንደዚህ ብሎ የተናገረው። ስለዚህ አለ ደቡቦች እንደዛ ብለው ራሳቸውን ከጠሩ፣ እኛ ደግሞ አዲስ አበባ ውስጥ ያለነው ጉራጌው፣ ስልጤው፣ ትግሬው፣ እስቲ አስቡ። ስልጤ ወንድሙ እዚህ ያለ ደቡብ ውስጥ አለ። እዛ ጋር ያለው ደቡብ ውስጥ ያለው ስልጤ ደቡቤ ነኝ ካለ፣ እዚህ ጋር ያለው ወንድሙ አዲስ አበቤ ነኝ ካለ፣ ሁለት ማንነት እንዴት ይዞ መጓዝ ይቻላል? በምን አይነት ስሌት ነው? በምን አይነት calculation ነው? ጉራጌ አዲስ አበባ ውስጥ አለ። እናትና አባቱ ደግሞ ደቡብ ውስጥ ነው ያሉት። እናትና አባቱ እኔ ደቡቤ ነኝ እያለ እሱ ደግሞ እኔ አዲስ አበቤ ነኝ እንዴት ማለት ነው የሚችለው? በምን አይነት ስሌት ነው? ኑ ውጡና ግለጹልና። ጅጅጋ ላይ ያለው ሶማሌ አዲስ አበባ ላይ ያለው ወንድሙ እዛ ጋር የሚኖር ቤተሰብ አፍርቶ፣ ስለዚህ እኔ ሶማሌ ነኝ ማለቱን ትቶ ወንድሙ አዲስ አበባ ነኝ ይላል፣ ያኛው ሶማሌ ነኝ ይላል። እንዴት አብሮ ተዋህዶ ሊሄዱ ይችላሉ? ሁለት ማንነት identity ያላቸው የት ሀገር ነው ያያችሁ? የት ዓለም ላይ ነው ያለው? የት ዓለም ላይ ያለው ማንነት አንድ ማንነት ብቻ ነው። ያ በሰው ልጅ እኔ የራሴ ማንነቴ አሁን ለምሳሌ ኦሮሞ ነው፣ ቋንቋ ኦሮሞ ነው፣ አፌን የፈታሁበት ያደግኩበት የተጸነስኩበት። አንተ ደግሞ እያልከኝ ያለው ምንድን ነው? አንተ ኦሮሞ አይደለህም፣ ቋንቋን የፈታበትና የተጸነስክበትና ያደግክበትን ታሪክ ትተህ አዲስ አበባ ብለህ ሌላ ታሪክ አውራ ብትለኝ accept አላደርግም። ማንም accept ሊያደርግ አይችልም። ስለዚህ ምን አይነት ያችን ሀገር ልትከፋፍሉ፣ ያችን ሀገር ወደ ለየለት ሁከት ብጥብጥ እንድንገባ፣ ደም እንድንፋሰስ፣ አጥንታችን እንድንከሳከስ ልታደርጉ ሌት ተቀን እየሰራችሁ እንደሆነ የኢትዮጵያ ሕዝብ ባኖባችኋል። ደቡብ ያው ስታስወጡ ነበር ትናንትና። ደቡብ ጠርጠራችሁ ይሄ ደቡብ አይደለም እናንተ ኦሮሞ ነው አውጡት። ደቡቦች የደቡብ ልጆችን አስቡ ሲያወጡ ነበር ትናንትና። እውነት ላይ ነው የምላችሁ። እንዴት አንድ ሰው እኔ ኢትዮጵያዊ ነኝ፣ ንጹህ ኢትዮጵያዊ ነኝ፣ ግማሹ የባልደራስ ደጋፊ ነኝ እያለ ውጣ ይለዋል። ግማሹ ደግሞ እዛ ጋር ቆሞ እኔ ኢትዮጵያዊ ነኝ፣ ለምንድን ነው የምታወጡኝ? ይህ ስብሰባ ኢትዮጵያ አይደለም እንዴ? አይ የለም ውጣ። እንግዲህ እነሱ ኢትዮጵያ የሚለውን እንግዲህ ወደ ተመለሱት ወደ አዲስ አበቤነት እየመለሱት ነው። ኢትዮጵያዊነትን አዲስ አበቤ እያደረጉ ነው። አዲስ አበቤ ውስጥ ደግሞ በሰፈር ወይ ደግሞ በመታወቅ እርስ በርስ ለምን ኦሮሞ ሆነ አዲስ አበባ ውስጥ ተወልደህ ካደግክ ማንነት አይሰጥህም፣ identity የለህም። እውነቴን ነው የምልህ። ኦሮሞ ሆነክ አዲስ አበባ ውስጥ ፊንፊኔ ውስጥ ከተወለድክ አንተ አዲስ አበባ አይደለም። አዳምጧ። ኤርሚያስ እኮ እንደዛ እያለ ነው። ሂዱና አዳምጡት። ኦሮሞ ሆነ ፊንፊኔ ውስጥ ከተወለድክ ካደግክ እትብትህ እዛ ከተቀበረ አንተ እውነት አዲስ አበባ አይደለም። ለምሳሌ ጫልቱ የአዲስ አበባ ልጅ ነች፣ የፊንፊኔ ልጅ ነች ጫልቱ፣ ጫልቱ ኦሮሚያ። እሷ አሁን ለምሳሌ የአዲስ አበባ ማንነት አይሰጣትም በፍጹም። እዛ ውስጥ የሚኖር በሚሊዮን የሚቆጠር የኦሮሞ ሕዝብ በፊንፊኔ ውስጥ የሚኖረው ማንነት አይሰጠውም ማለት ነው። ማንነት የሚሰጠው ለማን ነው? ለነሱ ደጋፊ ብቻ፣ ለሚያውቁ ሰዎች ብቻ ዜግነት እንደሚሰጣ እንደ ሳውዲ አረቢያ ወይ ደግሞ ዱባይ ኢማራት ምናምን ስትሄድ ለነሱ ሰው ብቻ ዜግነት እንደሚሰጡ ሌላው ነዋሪ እንደሆነ ነው የምትኖረው ማለት ነው። ፊንፊኔ ላይ እንደዚህ አይነት ሰዎች ናቸው ያሉት። ኦሮሞ ሆነ አዲስ አበባ ነኝ ብትል accept አያደርግም። ስለዚህ የእነዚህ ሰዎችን መጨረሻ ያሳየን። ባጭሩ ከዚህ በላይ ማውራት አልፈልግም ስለነሱ። አንቀጽ 49ኛው ስለሚያወራው ስለ ፊንፊኔ ጉዳይ ነው። ትናንትናው እነ ኤርሚያስ ለገሰ እንዳንገባ ገፍተውን አስወጥተውናል። ፖሊስ ጠርተውብናል። እናንተ ኢትዮጵያዊነት ስንል ጊዜ ደግሞ እናንተ ኦሮሞ ናችሁ፣ ኦሮሞዎች ከዚህ ቦታ መውጣት አለባችሁ ብለው ቡንድስ ፖሊስ የፌዴራል ፖሊስ ጠርተውብን አስወጥተውናል። ግማሹ ደግሞ በታክቲክ ገብተው መጠየቅ ያለበትን ጥያቄ ጠይቋል። ጠንከር ያሉ ጠርጠር ያሉ ጥያቄዎችን ጠይቀዋል። ሁላችሁንም በትላንትናው ዕለት የታደማችሁ ወንድ የኦሮሞ ተወላጆች፣ የኦሮሞ ልጆች በጣም ከልቤ ላመሰግናችሁ እወዳለሁ። እንግዲህ ያ ሁሉ እዛ ድረስ የደረሳችሁ ምንድን ነው? እነሱ ሁለት ቀን ዕለታዊ ወቅታዊ እያሉ 360 ሚዲያ ላይ፣ ሪዮት ላይ ሚዲያ ላይ የሚያወሩት ሁሉ ወክሎ የመጣ ሰው ስለመጣ ጥያቄ ለመጠየቅ መጣችሁ። ተገፍታችሁም ብትወጡ ምንም ነገር እንደማይሰማችሁ እርግጠኛ ነኝ። በቃ ሁለት ሶስት ሰው ገብተው የጠየቁ ጥያቄ ራሱ ለእኛ በቂያችን ነው። ነገር ግን ትርፉ ትዝብት ነው። ታዝበነዋል፣ አይተነዋል፣ አስተምረውናል። ኢትዮጵያዊነት ምን እንደሆነ እያስተማሩን ስለሆነ እኛ ደግሞ ከነሱ በላይ አርቀን ከአንድ ምዕተ ዓመት ወይም ደግሞ ከአንድ one century ቀድመናቸው ስለሄድን በ21ኛው ክፍለ ዘመን፣ በ21ኛው ክፍለ ዘመን ሰውን እየለዩ አንተ ኦሮሞ ነህ ከስብሰባ ላይ ውጣ የሚል ጠባብ ትምክህተኛ ትናንትና በፍራንክፈርት፣ በጀርመን ሀገር በፍራንክፈርት ከተማ ላይ አይተናል። በደንብ ነው ያየነው። ስለዚህ እንግዲህ ቀጥሉበት፣ ቤታችሁን ዝጉና 24 ሰዓት አውሩ። ግመሉ ጉዞውን ይቀጥላል፣ አይቆምም፣ አይጠማውም። ሳራ በረሃውንም ያቋርጣል። እንዳትረሱት፣ አትርሱት። እንግዲህ የእናንተ ፖለቲካ እንደዚህ ሙስሊሞችን የሚያገል፣ ለሙስሊም ያላችሁ ጥላቻን፣ ደቡብ ውስጥ የተቃጠለ መስጊድ ሲዳማ ያቃጠሉ ሰባት ይላል። ወንድሜ ቄሮ ተነስቶ ነገረው። ጎንደር ላይ የተቃጠለው መስጊድ እሳ ምንድን ነው ሲለው ነው ጸጥ፣ መልስ አልመለሰም። ያ ቪዲዮ ቢኖር አሳያችሁ ነበር። ፈልገዋለሁ፣ ለጥፍላችኋለሁ። ወይም ቪዲዮ ጎንደር ላይ የተቃጠሉ መስጊዶች የሉም። ኢትዮጵያዊነት ያለው ቤተ ክርስቲያኗ ውስጥ ብቻ ነው። ሙስሊሙ ህብረተሰብ መስጊድ ኢትዮጵያዊ አይደለም ማለት ነው። ባጭሩ እየነገረ ነው። የምትነቁ ከሆነ ንቁ ኢትዮጵያኖች፣ ነግሬያቸዋለሁ። ይህን ነው ማለት የምፈልገው። እንግዲህ ለዛሬ ያልኳቸው ይሄ ነው። እዚህ ላይ ቋጫለሁ። ሀገራችንን ፈጣሪ ሰላም ያርግልን። ይህን ነው የምመኘው። እንግዲህ ኤርሚያስ ለገሰን ደግሞ መጨረሻቸውን በቅርብ ያሳየን። መጨረሻቸውን እንደነ አሳምነው ጽጌ እንደሚሆን እርግጠኛ ነኝ። መጨረሻቸው እርስ በርስ ተባልተው ይጨርሳሉ። የሰው ሀገር ውስጥ እርግጠኛ ነኝ። እርስ በርስ አሜሪካ ላይ እነዚህ ሰዎች ካልተገዳደሉ ካልተጫረሱ እኔ መጨረሻቸውን ያሳየኝ። እኔ መጨረሻቸውን አሜሪካ ላይ ሽጉጥ እኮ ከኮስኮ ነው መገዛው፣ በየሱቁ ነው የሚሸጠው። እነዚህ ሰዎች ተማዘው አንድ ቀን ካልተፋጁ ታያላችሁ። መጨረሻቸውን ብቻ ያሳየን። ይህን ነው ማለት የምፈልገው። በሉ እስከዛ ደህና ዋሉ።